ሆቴል መንግስት እንደሚያስቀምጠኝ አስቤ ነው የመጣሁት። ምን አይነት ከመቼ ወዲህ ነው ደግሞ አላሳፍርም ማለት የተጀመረው? በሽተኛ አለ፣ ኩላሊት dialysis የሚያደርግ ስንት ሰው አለ፣ ህፃን የያዘ ሰው አለ፣ እርጉዝ አለ። በጣም ነው የሚያሳዝነው። ባለፈው የተቀበሉት 27 ኪሎ ኩንታል ጤፍ ምን እያደረጉት ነው? እያቃሙት ነው እንዴ? ሰላም ሰላም ጣቁረሶችዬ እንዴት ናችሁ? አክቲቪስት ከበቡሽ እንግዲህ መታለች ገብታለች። የተለያዩ ርዕሰ ጉዳዮች ላይ የራሴን ያየኋቸውን ነገሮች ታዝቤ የሆኑ የሆኑ ነገሮች ልበል ብዬ ነው የገባሁት። እንግዲህ አየር መንገዳችንና መንግስት ኮሮናን ለማስፋፋት ታጥቀው ተነስተዋል። ሰምታችኋል፣ እያያችሁም ነው። መሽለታ ከዱባይ የመጡ ሰዎች እዛው ዱባይ ሲንገላቱ ነበረ። በመጀመሪያ አላሳፍርም ብሎ ከመቼ ወዲህ አላሳፍርም ማለት እንደጀመረ እኮ እኔ እኮ ግራ የገባኝ ከመቼ ወዲህ ነው ደግሞ አላሳፍርም ማለት የተጀመረው? እሺ አላሳፍርም ያሉበት ምክንያት ደግሞ የሚያሳዝነው የገንዘብ ጉዳይ ነው እንጂ ከገቡ በኋላ ለሚከሰተው ወይም ደግሞ ከውጭ ሲገቡ በሽታውን ወይም ወረርሽኙን ባማከለ ወይም በያዘ ጉዳይ ላይ አይደለም ተመስርተው ሲጀመርም አናሳፍርም ያሏቸው የገንዘብ ጉዳይ። እሺ እሱ እንዳለ ሆኖ ገቡ ሰዎቹ፣ ያላቸው ከፍለው ገቡ፣ የሌላቸው እዛ እያለቀሱ ቁጭ ብለዋል። ከገቡ በኋላስ አምጥተው የሆነ ቦታ ሲያሳፍሯቸው በመኪና አጭቀው አንድ ላይ 100 ምናምን ሆናለን አሉ። እንግዲህ ሰዎቹ ወስደው ደግሞ የት ነው የሚያራግፏቸው? 8 ሰው 9 ሰው ወይም ደግሞ እስከ 15 ሰው የሚቆይበት አንድ ክፍል ውስጥ። እንግዲህ ያሳያችሁ ምን ማለት ነው ይሄ? ቆይ በሽታውን እየተከላከል ነው ወይስ በሽታውን እያስፋፋ ነው? እኔ አልገባኝም። እኔ አልተረዳሁትም። እናንተ እንዴት እንደተረዳችሁት ወይም እንዴት እነሱ እየሰሩ እንዳለ ልረዳው አልቻልኩም። እዛ ውስጥ በሽተኛ አለ፣ ኩላሊት dialysis የሚያደርግ ስንት ሰው አለ፣ ህፃን የያዘ ሰው አለ፣ እርጉዝ አለ፣ ስንት አይነት ሰው አለ። እንግዲህ ያሳያችሁ እና በዛ ሁኔታ ውስጥ ሆነው እንኳን ምግብ እየሰጧችሁ አይደለም፣ ምንም እያደረጉላችሁ አይደለም። በጣም ነው የሚያሳዝነው። ባለፈው የተቀበሉት 27 ኪሎ ኩንታል ጤፍ ምን እያደረጉት ነው? እያቃሙት ነው እንዴ? ምን እያደረጉት ነው? በዚህ ሰዓት እንግዲህ ካልተረዳዳም፣ በዚህ ሰዓት እንግዲህ አንዱ ለሌላው ካልቆመ ምን የቱ ጋር ነው እንግዲህ አሁን እንትናቸው? አንዳንድ ወሬዎችም እየሰማሁ ነው። እዚህ አርፋችሁ የማትቀመጡ ሰዎችም አላችሁ፣ ሰምቼ የላችኋለሁ። በዚህ ሰዓት እርምጃ ልራመድም ብዬ ነው። ታቁኝ አላችሁ። ደግሞ አስፈላጊ ከሆነ ደግሞ እንራመዳለን። ግን መንግስት በጣም የሚያሳፍር ነገር ነው። ምን ማለት ነው አሁን? እናንተም ቀበጣችሁ። መንግስት ከየት አምጥቶ ነው ለእያንዳንድሽ አሁን የሆቴል እንትን ከፍሎ የሚያስቀምጥሽ? ሆቴል መንግስት እንደሚያስቀምጠኝ አስቤ ነው የመጣሁት። ምን አይነት ኧረ አንቀልድ፣ ኧረ ተው እንደ ይችን እንለፍ ብለን ነው እንጂ በእኛ ይብሳል ደግሞ። ይሄ አርፋችሁ የማትቀመጡ ሰዎች በተለይ እዚህ ምንድነው? አዎ ድሬዳዋ ምናምን አካባቢ አንዳንድ ጭምጭምጫዎች እየሰማሁኝ ነው። አስፈላጊ ከሆነ ደግሞ እርምጃ እንራመዳለን። በዚህ ሰዓት ግን እኔ ከመንግስት ጋር መስራት እፈልጋለሁ። በዋነኝነት መናገር የምፈልገው ዛሬ በዚህ ወረርሽኝ ጉዳይ በዚህ አስቸጋሪ ጊዜ ላይ ከመንግስት ጋር አስፈላጊ፣ ምክንያቱም እንደምናያቸው decision ላይ በጣም የ political decision ኣቸው በጣም አሳፋሪ ነው በእውነት political decision ኧረ ለእኛ ተውት እሱን ለነገሩ። እና እጅግ በጣም መስራት እፈልጋለሁ። Contact ማድረግ የምፈልገው person ኦች አሉ እዛ ministry ውስጥ። ስለዚህ ዛሬ ማስተላለፍ የምፈልገው ከእናንተ ጋር መስራት እንደምፈልግ አውቃችሁ ይሄንን ችግር እስከምናልፍ ይቺን መከራ እስከምናልፍ ተባብረን እንስራ ነው የምለው እንጂ እናንተ ካለቃችሁ እሺ ማንኛ ድንጋይ ሲወረውርልናል? መበጣበጡ እኮ የት ይቀርልናል? መበጣበጡ እኮ ይደርሳል ይደርሳል እንዴ! ገና የዚህ ዓመት መጨረሻ ላይ ስንት ያቀርንለት መበጣበጥ አለ አይደል እንዴ? ትልቅ ጉዳይ እኮ አለን፣ ትልቅ issue። ምን አቻኮላችሁ? እቺን እንለፋት፣ ግድ የላችሁ እቺን እንለፍና ከዛ በኋላ እናወራለን። ለማንኛውም ይሄንን ላወራ ነው የገባሁት ዛሬ። ጣቁረሶችዬ በያላችሁበት ራሳችሁን ጠብቁ። ያው እንግዲህ እኛ lockdown ምን አድርገን ተቀምጠናል። እንደማትወጡ ተስፋ አደርጋለሁ። ለሚወጣ ሰውም ደግሞ እርምጃችንን ታውቁታላችሁ። ስለዚህ ይህንን ልናገር ብዬ ነው። መልካም ቀን ይሁንላችሁ።